ቢኒያም እባላለሁ። በሪሊፍ ፊዚዮቴራፒ ሕክምና ክሊኒክ ውስጥ የፊዚዮቴራፒ እና የዋግምት ሕክምና ባለሙያ ነኝ። ዛሬ ደግሞ በፊዚዮቴራፒ ክሊኒካችን ውስጥ ምን አይነት አገልግሎት እንደሚሰጡ እናያለን። በፊዚዮቴራፒ ሕክምናችን ውስጥ የአንገት እንዲሁም የወገብ ህመም ያለባቸውን ሕክምና እንሰጣለን። ስትሮክ ወይም ግማሽ የሰውነት paralysis፣ የትከሻ ህመም፣ የፊት መጣመም እንዲሁም ከወለምታ፣ ውልቃት እንዲሁም ከስብራት ጋር የተያያዙ ህመሞችን፣ የመገጣጠሚያ ህመሞችን ህክምና እንሰጣለን። ማንኛውም የአካል ጉዳት ከስፖርታዊ ጉዳት ጋር የተገናኙትን እንሰጣለን። አድራሻችን ቦሌ ቡልቡላ ማርያም ማዞሪያ ኮንዶሚኒየም ብሎክ 47 ground ላይ እንገኛለን። ይምጡ፣ ይፈወሱ። ሪሊፍ ፊዚዮቴራፒ ክሊኒክ ውስጥ ከፊዚዮቴራፒ ህክምና በተጨማሪ የዋግምት ህክምና በስፋት እንሰጣለን። የዋግምት ህክምናችን ለተለያዩ ህመሞች እንሰጣለን። ለማይግሬን፣ ለሪህ፣ ከፍተኛ የኮሌስትሮል ክምችት ላለባቸው፣ ለወገብና ለአንገት ህመም እንዲሁም ህመም መንስኤው ላልታወቀ ነገር ግን ይቆረጥመኛል፣ ያመኛል፣ ሰውነቴ መንቀሳቀስ አልችልም ለሚሉ እንዲሁም ለጤነኛ ሰው ከሰውነት ውስጥ መርዛማ ኬሚካሎችን በማውጣት ወይም detox ለማድረግ የዋግምት ህክምና እንሰራለን። በእኛ ክሊኒክ ውስጥ የዋግምት ህክምና ለየት የሚያደርገው አንደኛ የምንሰራባቸው እቃዎች ንጽህናቸውን የጠበቁ መሆናቸው፣ ስንሰራ የጠባሳ ሰውነታቸው ላይ ጠባሳ እንዳይቀር አድርገን እንሰራለን። የምንጠቀምባቸው ማሽኖች የተለዩ ስለሆኑ፣ በተጨማሪ ለሴቶች የማይግሬን ህመም ላለባቸው ስንሰራ ፀጉር አንላጭም። ይሄ እኛን ለየት ያደርገናል። በተጨማሪ ዋናው የዋግምት ዓላማው ደም ማውጣት ብቻ ሳይሆን ለተለያዩ በሽታዎች የተለያዩ ጥናት የተደረገባቸው ቦታዎች ላይ እንደየህመሙ መስጠታችን እኛን ለየት ያደርገናል። በተጨማሪም ለታማሚያችን የምናደርገው ክትትል፣ ሙያዊ ድጋፍ እንዲሁም የአመጋገብ ስርዓት የተለየ በመሆኑ እኛን ለየት ያደርገናል። ብዙ ጊዜ በእኛ ክሊኒክ ውስጥ እንዲሁም በተለያዩ የፊዚዮቴራፒ ሕክምና ክሊኒክ ውስጥ የሚመጡ ታካሚዎች አብዛኞቹ የወገብና የአንገት ህመም ታማሚዎች ናቸው። ነገር ግን አብዛኛው መከላከል የሚቻል ህመም ነው። ብዙዎች የስራ ባህሪያቸው ኮምፒውተር ላይ ለረጅም ሰዓት የሚቆዩ፣ የእጅ ስልካቸውን አቀርቅረው ለረጅም ሰዓት ያለ እረፍት የተለያዩ social media ዎችን የሚመለከቱ ሰዎች ለአንገት ህመም ተጋላጭ ናቸው። በተጨማሪ ረጅም ሰዓት drive የሚያደርጉ ወይም የሚነዱ ሹፌሮች ለወገብ ህመም ተጋላጭ ናቸው። ጎንበስ ቀና ስራ፣ ረጅም ሰዓት መቆም፣ ረጅም ሰዓት መቀመጥ እነኚህ ለወገብ ህመም የሚያጋልጡ ናቸው። ህክምናው አብዛኛው 90% ራሳቸው መከላከል ይችላሉ። እነኚህ ጉዳቶች የሚያመጡ ስራዎችን ባለመስራት ወይም እረፍት በማድረግ፣ በቂ የሆነ አካላዊ እንቅስቃሴ በማድረግ ራሳቸው ታካሚዎቹ ህመሙ እንዳይከሰት ማድረግ ይችላሉ። ነገር ግን ህመሙ ከተከሰተ በኋላ ቶሎ ወደ ፊዚዮቴራፒ ክሊኒክ በመምጣት የህመሙ መንስኤ ታውቆ ህክምና በቶሎ ከወሰዱ ለተጨማሪ ወጪ እና እንግልት እንዲሁም ህመም ሳይጋለጡ በሽታቸውን ቶሎ መዳን ይችላሉ ማለት ነው። እንደዚህ አይነት ችግር ሲያጋጥማችሁ ማስታገሻ መውሰድ ሳይሆን ቀጥታ ወደ ፊዚዮቴራፒ ህክምና ክሊኒክ በመምጣት ከህመሙ መፈወስ ይጠበቅባቸዋል ማለት ነው። ለማንኛውም የወገብ፣ የአንገት ህመም ከስራ ጋር የተያያዘ ችግር ሲገጥማችሁ እናንተ prevention ኑን ትሰራላችሁ። ህመሙ ከቀጠለ ግን ወደ ሪሊፍ ፊዚዮቴራፒ ክሊኒክ በመምጣት የተሻለ ህክምና በማድረግ ጤንነቱን መጠበቅ ይችላሉ።
ህመሙ ሳይብስ ይምጡ፣ ይፈወሱ። ሪሊፍ ፊዚዮቴራፒ ክሊኒክ። ስልክ ቁጥራችን 0912 06 9699 ወይም 0966 72 36 18 ይደውሉልን። በተለያዩ social media ዎች በቲክቶክ፣ ኢንስታግራም፣ ፌስቡክ እና ቴሌግራም ላይ ያገኙናል። አባል ይሁኑን፣ follow ያድርጉን። የበለጠ መረጃውን በዛ እናጋራዎታለን። እናመሰግናለን። ተሙቲዩብ የስራ አጋራችን ነው። እናንተም የሚሰራውን ስራ እየተከታተላችሁ subscribe አድርጉለት። ትልቅ እንዲሆን አግዙት፣ እናግዘው። እናመሰግናለን። በክሊኒካችን ውስጥ ብዙ አይነት ታካሚዎች ይመጣሉ። ለነሱም በህመማቸው አይነት የተለያዩ የ exercise መሳሪያዎችን አሉን። ለምሳሌ ይሄ parallel bar ይባላል። አንድ ስትሮክ ታካሚ ወይም በግማሽ በኩል paralyzed የሆነም ሊሆን ይችላል፣ ከወገብ በታች paralyzed የሆነ ሊሆን ይችላል። ይህንን ይዞ walk የሚያደርግበት፣ የሚለማመድበት፣ balance ኡን የሚይዝበት መሳሪያችን ነው ወይም exercise machine ነው እና parallel bar ይባላል። የጥንካሬ ጉድለት፣ ጡንቻቸው ካልጠነከረ እንዲሁም መገጣጠሚያቸው ላይ ድርቀት ካለ ያ መገጣጠሚያቸው ወደ normal range ኡ እንዲመጣ እና ጥንካሬ እንዲመጣ እነኚህን ሳይክሎችን እንዲሰራ ይደረጋል ማለት ነው። ሌላው stair ነው። በዚህ ደረጃ ላይ የጉልበት ህመም ያለባቸው ወይም ስትሮክ ታካሚዎቻችን ከታች ወደ ላይ ከላይ ወደ ታች እየወጡ የጡንቻ ጥንካሬያቸውን balance ኣቸውን የሚይዙበት አንዱ የ exercise መሳሪያችን ነው ማለት ነው። ወደ ላይ እንዲወጡ እንደዚሁም እንዲወርዱ በማድረግ የእግራቸውን ጡንቻ እንዲጠነክር፣ range ኡ የጉልበታቸውን የመገጣጠሚያቸው ድርቀት እንዲፍታታ እናደርጋለን ማለት ነው። ሌላው ታካሚዎቻችን አብዛኛው የትከሻ መድረቅ ያለባቸው ነው። ትከሻቸውን ማንቀሳቀስ የማይችሉ ይመጣሉ። እነሱን ወደ ትክክለኛው range እንዲመጡ የምናደርግበት አንዱ የ exercise ማሽናችን ይሄ ነው። እንደዚህ እያሽከረከሩ exercise ይሰራሉ እና የትከሻቸውም ወደ normal range ይመጣልናል ማለት ነው። ይሄ አንዱ ነው። ሁለተኛው የትከሻ የምንሰራበት ይሄ ነው። Pulley ይባላል። ወደ ላይ ወደ ታች በማድረግ የትከሻቸው ትክክለኛ range እንዲመጣልን የምናደርግበት አንዱ የ exercise መሳሪያችን ነው ማለት ነው። አሁንም ለትከሻ ህመም ነው። ይሄ finger ladder ይባላል። ወደ ላይ ወደ ታች እያደረጉ የትከሻቸውን የመገጣጠሚያቸውን መድረቅ የሚታከምበት ነው። በፊት ለፊትም ይሰራል፣ በጎንም እንደዚህ ያደረጉ በመስራት የትከሻቸው እንደ ድሮ እንዲሆን እንዲንቀሳቀስ የምናደርግበት አንዱ መሳሪያችን ነው ማለት ነው። እሺ፣ ይኸኛው ማሽን foot vibrator ነው። ለተረከዝ ህመም ላለባቸው ወይም plantar fasciitis ላለባቸው እንዲሁም የ vibrate የጡንቻቸው vibrate እያደረገ የደም ዝውውራቸውን እንዲጨምር፣ ጡንቻቸው እንዲላላ relax እንዲያደርግ የሚያደርግ ማሽን ነው። አሰራሩን እናያለን። እንደዚህ ነው። ከታች ጀምሮ ወደ ላይ vibrate ያደርጋል። እዚህ ድረስ ይሰማል vibration ኑ እና ከስርም ጡት ጡት ነገር ስላለው ተረከዝ ህመም ላለባቸው በጣም የተሻለ ሕክምና ይሰጣቸዋል ማለት ነው።
ይህ ማሽን robotic glove ይባላል። የሚጠቅመውም ለስትሮክ ታካሚዎች ነው። በአንድ በኩል paralyzed ሲሆን ወይም እጅና እግር መንቀሳቀስ ሲያቅተው ይሄን glove እጃቸው ላይ፣ የተጎዳው እጃቸው ላይ በማድረግ ራሱ እንዲጨብጥ፣ እንዲዘረጋ የሚያስችል ማሽን ነው። ይህ ደግሞ የበለጠ የእጅ sense እና የ brain sense ን ለማገናኘት እርስ በርስ እንዲገናኙ የሚያደርግልን አንዱ ማሽናችን። ሲጨብጠው፣ ልቀቀው። በቀኝ እጁ ግራ እጁን መቆጣጠር ይችላል ማለት ነው። የወገብ ህመም በተለያዩ ምክንያቶች ሊመጣ ይችላል። ለምሳሌ በዲስክ መንሸራተት፣ በጡንቻ tight መሆን ወይም መጠባበቅ፣ እንዲሁም በአጥንት የጀርባ አጥንት መጥበብ ወይም stenosis የምንለው ሊመጣ ይችላል። ይህን የወገብ ህመም በተለያየ ምክንያት ሊጎዳ ይችላል። ለምሳሌ ረጅም ሰዓት መቆም፣ ረጅም ሰዓት መቀመጥ፣ እንዲሁም ጎንበስ ቀና የሚያስብል ስራ በምንሰራበት ሰዓት መጀመሪያ የጀርባ ጡንቻዎች እንዲላሉ ይሆናል። አሁን ወደ ሕክምናው እንሄዳለን። በፊዚዮቴራፒ አንድ የወገብ ህመም ታማሚ እንዴት እንደምናክመው ቅደም ተከተሎችን እናያለን ማለት ነው። ይህ ታማሚያችን የታችኛው የወገብ ህመም ወይም lumbar አካባቢ ላይ ነው ህመሙ ያለው። ስለዚህ እዛ አካባቢ infrared እናደርጋለን። ይህ infrared ምንድነው የሚያደርገው? የደም ዝውውር እንዲጨምር፣ ጡንቻዎቹ tight የሆኑ ጡንቻዎች relax እንዲያደርጉ ያደርግልናል። Then ከዚህ በመቀጠል ወደ manual therapy እንሄዳለን ማለት ነው። በ manual therapy በእጃችን deep የሆነ friction massage በመስጠት የ tight የሆኑትን የጀርባ ጡንቻዎች እንዲሁም ከስር ያሉትን ligament ኦች እንዲፍታቱ እናደርጋለን። እንዲሁም የተዛነፈ የጀርባ አጥንት ካለ በዚሁ እያስተካከልን እንሄዳለን። ታማሚው እዚህ ጋር ህመሙ ስላለበት በደንብ ስሜቱ ይሰማዋል። ይህ የጀርባ ህመም ከፍ ሲል ነርቩ ላይ ጫና ሲኖር ወደ ታች ወደ እግሩ መቀመጫው ላይ፣ እዚህ ታፋው ላይ እንዲሁም ወደ ባቱ የሚሄድ የማቃጠል፣ የመደንዘዝ እንዲሁም የመቆርጠም፣ የመሸምቀቅ ስሜት ይሰማዋል። ያ ስሜት ከዚህ ከላይኛው የወገቡ ክፍል ወይም በዲስክ መንሸራተት ጫና ስለደረሰበት እዚህ ጋር የሚደረግ ሕክምና የታችኛውን እግሩን መደንዘዙን ማቃጠሉን እንዲተው ያደርግልናል ማለት ነው። በቀጣይ fire cup እናደርግለታለን። ይህ fire cup የበለጠ የደም ዝውውር እንዲጨምርና tight የሆኑ ጡንቻዎች እንዲላሉልን ያደርግልናል ማለት ነው። በመቀጠል የአልትራሳውንድ ሕክምና እናደርግለታለን። ይህ አልትራሳውንድ በጣም ወደ ውስጥ ዘልቆ sound wave ን በመጠቀም የተጎዳው ዲስክ፣ የተጎዱ ዲስኮች እንዲሁም internal structure ኦች heal እንዲያደርጉ ያግዛቸዋል ወይም ራሳቸውን በራሳቸው እንዲያድኑ ያግዝልናል ማለት ነው። በቀጣይ የ shock wave therapy እናደርግለታለን። ይህ shock wave therapy የተጣበቁ የተኮማተሩ ጡንቻዎች እንዲላሉ፣ በማድረግ እና የደም ዝውውር ወደ ተጎዳው የዲስክ ክፍል በመጨመር ራሱን እንዲያድን ወይም heal እንዲያደርግ ያደርግልናል ማለት ነው። በቀጣይ nerve stimulator እንዲሁም muscle stimulator ነው የምናደርግለት። ጡንቻዎቹ እዚህ የጀርባ ጡንቻዎቹ እንዲነቃቁ የሚያደርግልን እንዲሁም ዙሪያው ያሉ ነርቮች እንዲነቃቁ የሚያደርግልን መሳሪያ ነው። የተለያዩ type ኦች አሉት። አንዱን የተጠቀምነው። ስለዚህ ለ10 ደቂቃ ለ15 ደቂቃ ያክል ይቆያል። ማን ጠቅ ጠቅ ጠቅ። እሺ፣ በቀጣይ vibrator ነው የምናደርግልን። ጥቅሙ ጡንቻዎች እንዲፍታቱ ማድረግ፣ ደም ዝውውር እንዲጨምር ማድረግ እና የተጎዳው የሰውነት ክፍል እንዲድን ማድረግ ነው። አሁን ደግሞ adjustment ነው የምሰራው። ይህ adjustment የወገቡ ላይ የአጥንት መዛነፍ ካለ እሱን ለማስተካከል ነው። አድራሻችን ቦሌ ቡልቡላ ማርያም ማዞሪያ ኮንዶሚኒየም ብሎክ 47 ground ላይ እንገኛለን። ይምጡ፣ ይፈወሱ።
Double S B.